17 2014 ሪያል ማድሪድን የተቀላቀልኩበት ቀን ሕይወቴን የለወጠው ትልቁ አጋጣሚ ነበር። ሕይወቴ እንደ እግር ኳስ ተጫዋች ብቻ ሳይሆን እንደ ሰው ሙሉ መሆን የጀመረበት ዕለት ነበር። በዓለም ላይ በትልቁ ክለብ አዲስ ምዕራፍ የጀመርኩበት ወቅት ነበር። ያን አይረሴ የስኬት ጊዜ መቼም ቢሆን አልረሳውም። በተለይ ከልብ የተቀበሉኝንና ያመኑኝን ሁሉ ላመሰግናቸው እወዳለሁ። ማድሪዲስታስ ከመጀመሪያው ቀን ጀምሮ እስከ መጨረሻው ድረስ ላሳዩኝ ፍቅር ላመሰግናችሁ እወዳለሁ። የእግር ኳስ ተጫዋችነት ሕይወቴ በዚህ ክረምት ከአውሮፓ ዋንጫ በኋላ ያበቃል በማለት አመለሸጋውና ዝምተኛው የመሃል ሜዳው ኮከብ ቶኒ ክሩስ ለሎስ ብላንኮቹ ደጋፊዎች ያስተላለፈው አስደንጋጭና ያልተጠበቀ የስንብት መልእክት ነው። እግር ኳስን ለማቆም የወሰነው ድንቁ የሪያል ማድሪድ ተጫዋች ቶኒ ክሩስ ልጁ ስታለቅስ መገረሙን ተናግሯል። ልጄን ስታለቅስ ሳያት በጣም ተገርሜያለሁ። ምክንያቱም ጡረታ እንደምወጣ ስነግራት በጣም ደስተኛ ነበረች። ከወንዱ ልጄ ጋር ቤት ውስጥ ተጣልተን ነበር፣ ምክንያቱም ጡረታ እንዳልወጣ ስላልፈለገ ነበር ሲል ቶኒ ክሩስ ተደምጧል። በትውልድ ሀገሩ ጀርመን በባየር ሙኒክ የእግር ኳስ ሕይወቱን የጀመረ ሲሆን በጀርመኑ ኃያል ክለብ ባየር ሙኒክ እንደ ሌሎች የጀርመን ኮከቦች ጥሩ ጊዜ አልነበረውም። በጀርመን ቆይታው ለባየር ሙኒክ በ130 ጨዋታዎች 13 ጎሎችን ብቻ ማስቆጠር የቻለው ይህ ተጫዋች በባየርን ደጋፊዎች ዘንድ እምብዛም ተቀባይነት አልነበረውም። በባየር ሙኒክ ቤት በርካታ ጨዋታዎችን ከተቀያሪ ወንበር እየተነሳ ለማድረግ የተገደደው ይህ ኮከብ ለባየር ሙኒክ አጨዋወት አትመጥንም እስከ መባል የደረሰ ተጫዋች ነው። በሙኒክ ቤት ሳለ የጀርመን ጋዜጦችም ቶኒ ክሩስ አጨዋወቱ ለባየር ሙኒክ የሚመጥን አይደለም በማለት አብጠልጥለውታል። ከክለቡ የሚያገኘው ገንዘብም ሌሎች ከሚያገኙት በጣም ዝቅተኛው ነበር። በውሰትም ለባየር ሊቨርኩሰን ለ2 ዓመት ያክል ተሰጥቷል። ነገር ግን አንዲት ቀን የእሱን ህልም ልትፈታ ብቃቱን በሚገባ ለዓለም እግር ኳስ ቤተሰብ ወደሚያሳይበት ክለብ እንዲያቀና እድል ከእሱ ጋር ሆነች። በ2014 ኃያሉ ክለብ ሪያል ማድሪድ ለሙኒክ አትመጥንም የተባለውን ተጫዋች ለማስፈረም የተጫዋቹ ፈላጊ ሆኖ ብቅ አለ። ቶኒ ክሩስም በ25 ሚሊዮን ፓውንድ ዝነኛውን ክለብ ሪያል ማድሪድን ተቀላቀለ። ቶኒ ክሩስ ይህች ዕለት ህይወቱን የለወጠች አጋጣሚ እንደሆነች ያስታውሳል። ማድሪድን የተቀላቀልኩበት ቀን ህይወቴ የተለወጠበት ዕለት ነበር። እንደ እግር ኳስ ተጫዋች ብቻ ሳይሆን እንደ ሰው ሙሉ መሆን የጀመርኩበት ወቅት ነው በማለት ይህችን ወርቃማ እድሉን ያስታውሳል። ቶኒ ክሩስ ሎስ ብላንኮቹን ከተቀላቀለ በኋላ በነጮቹ ቤት ራሱን ለማሳየት ጊዜ አልፈጀበትም። ይህ ተጫዋች በሪያል ማድሪድ ቤት ያላገኘው ስኬት ምን አለ ካላችሁ መልሱ ምንም ነው። በቀላሉ በአእምሮ መጫወት የሚችል፣ ለቡድን አጋሮቹ የሚያመቻቻቸው ኳሶች፣ የሚያስቆጥራቸው ጎሎች ከእግር ኳስ አፍቃሪዎች ዘንድ በቀላሉ የሚረሱና ከአእምሮ ላይ የሚጠፉ አይደሉም። በማድሪድ ቤት ቆይታው የአውሮፓ ቻምፒየንስ ሊግ ዋንጫን ጨምሮ ሌሎች ትልልቅ ክብረ ወሰኖችን ማሳካት የቻለ ድንቅ ተጫዋች ነው። የክሩስ ያጨዋወት ስልት ከሁሉም ተጫዋቾች የተለየ እንደሆነ በርካቶች ይመሰክሩለታል። በአንድ ወቅት የቀድሞ የቡድን አጋሩ ካዝሚሮ የሪያል ማድሪድ ጨዋታዎች ሁልጊዜም በክሩስ ስር ናቸው። እሱ በክለብ ውስጥ በጣም አስፈላጊ ከሆኑ ተጫዋቾች አንዱ ነው፣ ምክንያቱም ኳሱንና የምንጫወትበትን መንገድ ያስተዳድራል በማለት አስተያየቱን ሰጥቶ ነበር። ክሩስ በፔፕ ጋርዲዮላ፣ በካርሎ አንቸሎቲ፣ በዚነዲን ዚዳን እና በሌሎች ትልልቅ አሰልጣኞች ስር የተጫወተ ሲሆን በአሰልጣኞች ዘንድም ትልቅ ቦታ የተሰጠውና የተመሰከረለት የመሃል ሜዳ ኮከብ ነው። ባየር ሙኒክ ለቶኒ ክሩስ ጥሩ ባልነበረበት ወቅት በትንሽ ተስፋ ሲያጫውቱት የነበሩት አሰልጣኝ ፔፕ ጋርዲዮላ ከእግር ኳስ ራሱን ማግለሉን ሲያሳውቅ በሰጡት አስተያየት ቶኒ ክሩስ በጣም አስተዋይ፣ አእምሮ ያለውና በጣም የተረጋጋ ተጫዋች ነው። ብዙ ጊዜ ነገሮች መጥፎ ሲሆኑ እኛ የተረጋጉ ተጫዋቾችን መውቀስ ይቀናናል። ነገር ግን እነዚህ ተጫዋቾች በጣም ደፋሮች ናቸው። በጣም የሚጮሁ ተጫዋቾች ነገሮች መጥፎ ሲሆኑ የሚደበቁ ናቸው። ቶኒ ክሩስ በተቃራኒው ነው። በጣም አስቸጋሪ በሆኑ ጊዜያት ውስጥ ከሁሉም የበለጠ ደፋር ነው በማለት ዝምተኛነቱ በሙኒክ እንደፈተናቸው ተናግረዋል። የቀድሞ የሪያል ማድሪድ አለቃ ዚነዲን ዚዳን በበኩሉ ክሩስ ሲጫወት ኳሱን ሲያጣ አይቼው አላውቅም። የእሱ አጨዋወት ሁልጊዜ የሚያምርና ቀልጣፋ ነው። መጥፎ ቀን አይኖረውም። እሱ እግር ኳስ ይወዳል እና ሁልጊዜ መጫወት ይፈልጋል በማለት አድናቆቱን ችሮታል። የሪያል ማድሪድ አስተዳዳሪ ፍሎረንቲኖ ፔሬዝ በበኩላቸው ሪያል ማድሪድ በ2014 ይህንን የእግር ኳስ ኮከብ ሲያዘዋውር ከምርጥ ዝውውሮች መካከል የመጀመሪያው እንደሆነ ተናግረው ነበር። ፔሬዝ በሪያል ማድሪድ ታሪክ ካስፈረሟቸው እንደ ክርስቲያኖ ሮናልዶ፣ ዚነዲን ዚዳን እና ቤካም አይነት ተጫዋቾች ተርታ የሚመደብ የዓለማችን የምንጊዜው ምርጡ አማካይ መሆኑን ተናግረዋል። ይህ ተጫዋች ታዲያ ከእግር ኳስ ዓለም ራሱን እንደሚያገል በማህበራዊ ትስስር ገጹ ሲያሳውቅ ብዙ የእግር ኳስ ኮከቦች በሱ ጡረታ መውጣት ስሜታቸውን አጋርተዋል። የቀድሞ የቡድን አጋሩ ክርስቲያኖ ሮናልዶ ስለ ሁሉም ነገር አመሰግናለሁ፣ ቶኒ ክሩስ፣ በአንድ ሜዳ ከአንተ ጋር መጫወት እንዴት ያለ ክብር ነው፣ ለወደፊት መልካሙን ሁሉ እመኝልሃለሁ በማለት ለእሱ ያለውን አድናቆት ገልጾለታል። የሪያል ማድሪድ ተጫዋቾች በሙሉ ቶኒ ክሩስን በቀጣይ የውድድር ዘመን ከጎናቸው ባለማግኘታቸው በጣም እንዳሳዘናቸውና በቀሪ ሕይወት ዘመኑ መልካም ሁሉ እንዲገጥመው ተመኝተዋል። ዝምተኛው የመሃል ሜዳ አቀጣጣይ የፊታችን ቅዳሜ በታላቁ የአውሮፓ መድረክ የሪያል ማድሪድን ማሊያ ለመጨረሻ ጊዜ በመልበስ የአውሮፓ ቻምፒየንስ ሊግ ጨዋታውን በዊምብሌ ስታዲየም ያደርጋል። ሪያል ማድሪድ ለ15ኛ ጊዜ፣ ቶኒ ክሩስ ደግሞ ለስድስተኛ ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫቸውን ያሳካሉ ተብሎ ይጠበቃል።